በየዓመቱ የሚሰሩ የተፈጥሮ ሀብት ልማትና ጥበቃ ስራዎች ባለቤት እያጡ በመሆኑ ዘላቂነታቸው በሚፈለገው ልክ እንዳልሆነ በአማራ ክልል ምክር ቤት የግብርናና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ገለጸ። የግብርናውን ዘርፍ ለማዘመንና ዘርፉ የስራ ዕድል መፍጠሪያ እንዲሆን እየተሰሩ ያሉ ተግባራት በቂ ባለመሆናቸው ትኩረት እንዲሰጠውም በኮሚቴው የአፈጻጸም ግምገማ ተነስቷል። የንጹህ መጠጥ ውሃ ተደራሽነትና ከውሃ ፕሮጀክቶች አፈጻጸም አንጻር የሚስተዋሉ የመጓተትና የጥራት ችግሮች እንዲፈቱም ተጠይቋል። የክልሉን መስኖ ሽፋን ለማሳደግ በተደራሽነትና በቴክኖሎጂ አቅርቦት ላይ በትኩረት እንዲሰራም ኮሚቴው አሳስቧል። በተነሱ ጥያቄዎች ላይ የተቋማትና የቢሮ ኃላፊዎች ማብራሪያ ሰጥተዋል። በክልሉ የተፈጠረው የጸጥታ ችግር ለበርካታ ፕሮጀክቶችና የልማት ስራዎች ጫና ቢፈጥርም አስቻይ አማራጮችን ሁሉ አሟጦ በመጠቀም የህብረተሰቡን የልማት ተጠቃሚነት ለማረጋገጥ እየተሰራ መሆኑንም ቢሮ ኃላፊዎቹ ገልጸዋል። ዘገባው የሰላማዊት ነጋ ነው። እየተባባሰ የመጣውን የኤችአይቪ ኤድስና የወባ በሽታ ለመከላከል የክልሉ ጤና ቢሮ ትኩረት ሰጥቶ ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብት ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። በሽታውን ለመከላከል የጀመሯቸው የመድኃኒት አቅርቦትና የቅድመ መከላከል ስራ ተጠናክሮ እንደሚቀጥልም የአማራ ክልል ጤና ቢሮ አስታውቋል። ተጨማሪውን ከበቀለ ተሾመ እንከታተል።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ከሚመለከታቸው ተቋማት መካከል ጤና ቢሮ አንዱ ነው። ቢሮው በ2016 ዓ.ም. የሰራቸውን ስራዎች ሪፖርት ለቋሚ ኮሚቴው አቅርቧል። የቋሚ ኮሚቴው አባላትም የእናቶች ጤና አገልግሎት አናሳ እንደሆነና የኤችአይቪ ኤድስና ወባ በሽታም በወረርሽኝ መልኩ መስፋፋታቸውን አንስተዋል።
ጤና ቢሮ በየአካባቢው ያሉትን የጤና ጣቢያዎችን በባለሙያና በቁሳቁስ አቅርቦት ከማጠናከር አኳያ በዚህ ዓመት የሰራው ስራ ምን ይመስላል? በርካታ እናቶች እንግዲህ የሞቱበት ምክንያት በየአካባቢው የተሻለ ሕክምና ማግኘት ባለመቻላቸው ነው።
የወባ ስርጭት አለ። በኃይለኛው የወባ ወረርሽኝ እየተነሳ ነው። ይህንን ችግር አጣጥሞ ከመስራት አኳያ ምን ያህል ርቀት ተሄዷል?
ኤችአይቪን ብናይ በፊት ላይ የነበረው የግንዛቤ ፈጠራም የመከላከል ስራውም ከፍ ያለ ስራ ይሰራ ነበር። አሁን ላይ ግን መቀዛቀዞች አሉ።
የእናቶችና ህጻናት ሞትን ለመቀነስ የሕክምና መሳሪያዎችን ከማሟላት ጀምሮ የተለያዩ ስራዎችን ለመስራት ጥረት ተደርጓል ያሉት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜም የኤችአይቪ ኤድስና ወባ በሽታን ለመከላከል ተቋሙ የተለያዩ አማራጮችን ተጠቅሞ እየሰራ መሆኑን አንስተዋል።
የእናቶችና የህጻናትን ሞት ለመቀነስ ሁለት ትላልቅ አሰራሮችን ይዘን እየተንቀሳቀስን ያለ ነው። አንደኛው ቢያንስ በታችኛው ደረጃ ላይ ጥራቱን የጠበቀ ጥራት ያለው አገልግሎት እንዲያገኝ የሙያ shift መኖር አለበት ብለን እኮ አልትራሳውንድ አገልግሎት እየጀመርን ነው። ሁለተኛው እነኚህ የቀዶ ሕክምና አገልግሎት የሚሰጡ ተቋማት መድረስ አለባቸው። እነሱም ማድረስ አለብን ብለን ነው እየሰራን ያለ ነው። ኤችአይቪ ላይ ተጋላጭ የማህበረሰብ ክፍሎችን እንትን ትኩረት አድርጎ ከመስራት አኳያ ያለን አፈጻጸም 84% ነው። ቅድሚያ ለእነሱ መስጠት ስላለብን ማለት ነው። በምርመራም ደረጃ ደግሞ ከተቀመጠልን እቅድ 92% ነው። ሁለት ነገሮች ግን ችግር ገጥመውናል። የኮንዶም ስርጭቱ ችግር ያፈጻጸም ችግር አለበት ብለናል። በሌላ መንገድ የመመርመሪያ መሳሪያዎች እጥረትም ነበር። የወባ መድኃኒት አካባቢ ላይ ያሉት ነገሮች በስርጭት ደረጃ እንግዲህ መጨረሻ ለመድረስ ችግር ካልሆነ በስተቀር ያን ያህል እጥረት አለ ተብሎ አይወሰድም።
የጤና አገልግሎቱ ተደራሽ ባለመሆኑ ህብረተሰቡ ለችግር እየተዳረገ መሆኑን፣ የመድኃኒት እጥረት መኖሩና የጤና ተቋማት ግንባታም ከተገቢው ጊዜ በላይ የተጓተቱበትን ምክንያት እንዲብራራላቸው የቋሚ ኮሚቴው አባላት ጠይቀው ምላሽ ተሰጥቶበታል።
እነዚህ የመጀመሪያ ደረጃ ሆስፒታል የሌለባቸው አካባቢዎች ቀላል ቀዶ ጥገና እንዲሰራ ማህበረሰቡ ተጠቃሚ እንዲሆን እስከ መጨረሻው መስራት አለበትና እሱ አካባቢ ላይ የሚጎል ነገር ስላለ በደንብ ማብራሪያ ቢሰጥበት።
የተጀመሩ ፕሮጀክቶችን ባለመጠናቀቃቸው ምክንያት አዳዲስ ፕሮጀክቶችን ለመጀመር እንደ ችግር እየተነሳ ነውና ከፍተኛ የሆነ መጓተት ነው እየታየ ያለው። ከዚህ አኳያና ምንድን ነው ቢሮው እያሰበ ያለው?
በቂ ግብዓት እንደሌለ ከ national team ኡ ጋር እኔ በምመራው team ሄደን ውይይት ነው ያደረግነው። የመጀመሪያው አንደኛ ታች ላይ እንዴት እናደርስ፣ እናንተ ምንድን ነው የምትረዱ? በተለይ ደግሞ ግብዓት የምናገኘው ከግብዓት አቅርቦት አገልግሎቱ ስለነበረ ማለት ነው። በምንድን ነው የምትረዱን የሚል ችግሩን የማሳየት የማስገንዘብ ስራዎች ተሰርተዋል ማለት ነው። ወሳኝ የሚባሉ ግንባታዎች እንዲጀመሩ የክልሉ መንግስት በቁርጠኝነት በወሰደው መሰረት እየተሰራ ነው። ትላልቅ ፕሮጀክቶቹ በነገራችን ማለት አሁን on ናቸው። አሁን ለስንት ዓመት የተቋረጠው ፈለገ ሕይወት አሁን አስጀምረናል። የአእምሮ ማገገሚያ የደሴ በጣም እየተሰራ ነው ያለው የቦሩ የደብረ ብርሃን ሆስፒታል፣ የደብረ ማርቆስ ሆስፒታል በተመሳሳይ በፍጥነት አሁን እየተሰሩ ነው ያሉት።
የእናቶችንና ጨቅላ ህጻናትን ሞት ለመቀነስ የጤና ቢሮው ትኩረት ሰጥቶ ሊሰራ ይገባል ያሉት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰም የወባና ኤችአይቪ ኤድስን ስርጭት ለመግታትም ቅድሚያ የሚሰጠው ተግባር እንደሆነ አሳስበዋል።
ኤችአይቪ ኤድስ አንጻር እንግዲህ ከፍተኛ ስርጭት የሚታይበታቸው ቦታዎች ላይ መሰረት ተደርጎ የሚሰሩ የ awareness ስራዎች አሉ። እዚህ ላይ አፈጻጸሙ በጣም ዝቅተኛ ነው። እሱን በደንብ ብትገመግሙት እንጂ ጉድለት ያለበት ስራ ነው። ከፍተኛ የወባ ወረርሽኝ ነው የነበረው፣ አሁንም የቀጠለ ነው። ቀድሞ የበሽታውን ቅኝት አፈጻጸም በማጠናከር የቅድመ መከላከል ስራ ላይ መሰራት አለበት።